በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ የተቤዣችሁ፣ በወደደን፣ ከኃጢአታችን ባጠበን፣ መንግሥትና ካህናት አድርጎ ላቀረበን በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ? እግዚአብሔር እንግዲህ ዛሬም በቸርነትና በምሕረቱ ሕያው የሆነ ቃሉን እንድንካፈል ሰብስቦናል። እጅግ እድለኞች ነን አይደል? ባለጠጋ ነን። የትኛውም አይነት የምድር ባለጠግነት ሰማያዊ ምንዛሬ የለውም። ታውቃላችሁ አይደል? ምንም ምንዛሬ የለውም። ሰው ምድር ላይ የትኛውንም ነገር ቢሰበስብ፣ በየትኛውም ነገር ባለጠጋ ቢሆን ወደ ሰማይ የሚሻገር ምንዛሬ የለውም። አይሄድም፣ አይሻገርም። እንደሆነም አንዳንዴ ምን አስባለሁ መሰላችሁ? የዚህ ሀገር ኖታ ያለው፣ ብር ያለው ሰው ባንክ እንደሚገባ ሳይመነዝር ውጭ ሀገር ቀጥታ ቢሄድ የያዘው ኖታ ወረቀት ከመሆን በቀር ሌላ ትርፍ አለው? ምንም አይሰራም፣ አይጠቅምም። ወንድሞቼ እና እህቶቼ፣ ወደ ሰማይ የሚሻገር ምድራዊ ኖታ የለም። ሰው የሚኖርለትና የሚደክምበት፣ ልቡን በጉጉት አስቀምጦ የሚኖርለት ነገር ሁሉ ሰማያዊ ምንዛሬ የለውም፣ ባዶ ነው። ወንድሞቼ እና እህቶቼ፣ በሰማይ ዘንድ የሚታወቅ አንድ ምንዛሬ ኢየሱስ ክርስቶስ ብቻ ነው። እሱ ከባለጠግነት ያልፋል። ኢየሱስ ዝም ብለን የምንሰብከው ትምህርት ብቻ አይደለም። ኢየሱስ ሕይወት ነው አደለ? ሰማይን ያቀመሰን እሱ ነው። ኒቆዲሞስ አውቃለሁ ብሎ የዮሐንስ ወንጌል ምዕራፍ 3 ላይ በመጣ ጊዜ ኢየሱስ የመለሰለትን እናውቃለን። ሰው ዳግመኛ ካልተወለደ አያውቅም። አያችሁ፣ በአእምሮ ልቀት የሚደረስበት አይደለም የእግዚአብሔር መንግስት ጉዳይ። ሰው የእግዚአብሔር መንግስት ሊቀምስም ሊያውቅም የሚችለው ከሕያው የእግዚአብሔር መንፈስ ሲወለድ ብቻ ነው። ስለዚህ በጣም ባለጠጎች ነን። ሞት የማይዘው፣ ብል የማይበላው፣ ሌባ የማይሰርቀው መዝገብ አለን። እንዲህ ያለ መግቢያ ዝም ብዬ አልሰጠኋችሁ። ከምንካፈለው ዛሬ ክፍል ጋር በጣም አብሮ ይሄዳል። እንመለከታለን። ዛሬ በልቤ ውስጥ እግዚአብሔር ያስቀመጠው በጋራ እንድንመለከተው የማቴዎስ ወንጌል ላይ ነው። ስለዚህ ሁላችሁም የማቴዎስ ወንጌልን እንድታወጡ፣ ከዛ ከምዕራፍ 5 እና ምዕራፍ 6 ሁለት ክፍሎች አራርቄ አነባለሁ። በመሀል ያለውን ግን እነግራችኋለሁ። ክፍሉ በጣም ሰፊ ስለሆነ በጠቅላላ ማንበብ አንችልም፣ ግን ሁለት ቦታ ከፍለን እንመለከታለን። የመጀመሪያው ከምዕራፍ 5 ንባባችን የሚሆነው ከቁጥር 13 ጀምሮ እስከ 16 ያለው ነው። ከ13 እስከ 16 እሱን በአንድ ትይዙና በመጽሐፍ ቅዱስ እንደሆነም በእጃችሁ የያዛችሁ እዛው ጋር ነው። በቀኝ በኩል ምዕራፍ 6 ላይ፣ ምዕራፍ 6 ጋር ከቁጥር 19 እስከ ቁጥር 23፣ ከ19 እስከ 23 ሁለቱን ነው የምናነበው። ለእግዚአብሔር ቃል ክብር ተነስተን እናነባለን ማለት ነው። ምዕራፍ 5 ከቁጥር 13 እስከ 16። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል?
ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንት የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካም ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ምዕራፍ 6 ከቁጥር 19፣ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፋው ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብ ደግሞ በዚያ ይሆናልና። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በእናንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? እንጸልይ። በሰማይ የምትኖር አባታችን፣ በስልጣን በልዕልና ሁሉ ከፍ ከፍ ያልክ፣ ከክብርህ የተነሳ ካህናት ገብተው ሊያገለግሉበት እንዳልቻሉት በብሉይ ኪዳን እንዳለው እንደዚያ መቅደስ አይደለም። አባታችን፣ በልጅህ በክርስቶስ ኢየሱስ በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት የተናገርክ፣ በልጅህ በዚህ ዘመን መጨረሻ ለእኛ ተናገርክ። እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ ተረከው ተብሎ ተጻፈ። በገለጠ በተረከ የክብርህ ሙላት በሆነ በልጅህ ሙሉ ክብርህን አየን፣ እናመሰግንሃለን። አባባ፣ ከራስህ ተነስተህ በልጅህ ሙታን የነበርነውን እኛን ሕያዋን ያደረግከን፣ መንፈስህን ሰጥተህ ለርስት የለየህን፣ ዛሬ ሕያው የሆነውን ቃልህን ስንሰማ እንለምንሃለን፣ ዓይኖቻችንን ሰማይ እንድታደርግ፣ ዓይኖቻችን ለሰው ሁሉ መዳን ወደ ገለጥከው ወደ ክርስቶስ ኢየሱስ ብቻ እንዲነሱ። አባት ሆይ፣ ዛሬ የእያንዳንዳችን ናፍቆት ሰማይ ብቻ ሆኖ እንድንወጣ፣ ከምድር ሳይላቀቅ የሚወጣ አንዳች ሰው እንዳይኖር እንለምንሃለን። አባት ሆይ፣ ሰማይን ቀምሶ ምድር የሚናፍቀው የለም። እንለምንሃለን፣ ዛሬ በመንፈስህ እያንዳንዳችን ይሄንን ቀምሰን መሻታችን ሁሉ ሰማይ ሆኖ እንድንወጣ በጸጋህ በመካከላችን እንድትሰራ በምትወደው ሁሌ በምትሰማን በልጅህ ለመንህ። ሕያው የሆነውን የቃልህን ፍቺ ደግሞ እንድታበራልን፣ ነፍሳችንን በሐሴት እንድታጠግባት ደስ እያለን ጌታ ሆይ ሐሳብና ልባችን ሁሉ በአንተ ፍቅር ብቻ ተይዞ እንድንወጣ ዛሬ በመካከላችን ጸጋህ ይስራ። ለእኔ ለማካፍለው ጸጋህን እንድታበዛ፣ ለሚሰሙትም ሁሉ የሚሰሙበትን ጸጋ እንድታበዛ፣ እያንዳንዳችን ጸጋን ተካፍለን እንድንወጣ በሕያው መንፈስህ በመካከላችን ሆነህ አንተ መምህራችን እንድትሆን እንለምንሃለን። እኔን አይስሙ፣ አንተን ብቻ ይስሙ። ሕያው ስለሆንክ ዛሬም ስለምትሰራ ስለምትናገረን እናመሰግንሃለን። ክብር ለአንተ ይሁን አባ፣ ክብር ለአንተ ይሁን ኢየሱስ፣ ክብር ለአንተ ይሁን መንፈስ ቅዱስ፣ አንድ አምላክ ለሚሆነው አሜን። ርዕስ ሰጥቻችሁ ነው የምጀምረው፣ ሐሳቡን ጠቅለል በማድረግ ሰማይን በመሻት መግለጥ።
ሰማይን በመሻት መግለጥ። ወደ በኋላ ሀሳቡ ግልጽ ይሆንላችኋል። ወንድሞቼ እናቶቼ፣ መሻታችሁ ምንድን ነው? ክርስትና ስም አይደለም፣ ታርጋም አይደለም። አይደለ? ሰው ዝም ብሎ ተለጥፎበት የሆነ ዝም ብሎ መጠሪያ አይደለም። ክርስትና የኢየሱስን ሕይወት የመካፈል ሁኔታ ነው። ወንድሞቼ እናቶቼ፣ ኢየሱስን መከተል በልባችን ውስጥ አንዳች የሚቀይረው ነገር አለ። መሻታችንን፣ ፍላጎታችንን። ናፍቆታችሁ ምንድን ነው? የሰማይ ልጆች ነን ታውቃላችሁ አይደል? ዜግነታችንን ኢየሱስ ቀይሮታል ታውቃላችሁ። ዜግነታችን ሰማያዊ ነው። በምድር ነን እንጂ ከምድር አይደለንም ታውቃላችሁ አይደል? ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ የጸለየውን ጸሎት ማስታወስ ትችላላችሁ። የማንነት ለውጥ ነው። በዓለም ነን እንጂ የዓለም ግን አይደለንም። ዜግነታችን ሰማያዊ ነው። ወንድሞቼ እናቶቼ፣ አባት የሚለው ቃል ዝም ብሎ ቃል አይደለም፣ እውነታ ነው አይደል? እኔ አባቴን በአባትነት ደረጃ ስጠራው እውነታ ነው። እኔ ልጅ እሱ አባት ነው አይደለ? የማንነት ለውጥ ነው። እግዚአብሔርን አባት ስንለው በሰማይ የምትኖር አባታችን ሆይ ብሎ ጌታ እንዳስተማረን ወደዛ ጸሎት ስንመጣ እንዴ በሰማይ የምትኖር አባታችን ሆይ ካል እግዚአብሔር አባታችን ከሆነ የኛም identity ያችን ማንነታችን ሰማያዊ ሆኗል ማለት ነው። እንደው ዝም ብዬ ምሳሌ ያህል ለመጥቀስ ነው። በሰማይ ያሉ ከዋክብቶች ታያላችሁ አይደል? ሰማይን እንዴት እንደሚገልጡት እንዴት እንደሚያበሩ አይደለ? በጣም ብዙ ከዋክብቶች ሲሆኑ ሰማይን ይገልጣሉ አይደለ? ወንድሞቼ እናቶቼ፣ እኛ የምንገልጠዋለን፣ ዝም ብለን አይደለንም። እዚህ ምድር ላይ ጌታ ተቤዥቶ ለራሱ ሲለየን የተለየንበት ዓላማ አለ፣ ምክንያት አለ። ስለ ማንነታችን መጀመሪያ በማውራት ነው የምንጀምረው። ማነን እኛ በክርስቶስ ማነን? ስለ identity ወይም ስለ ማንነት ማውራት አለብን። ታውቃላችሁ፣ ማንነቱን የማያውቅ ክርስቲያን ክርስትናው ጥያቄ ውስጥ ይገባል። ምንም ጥያቄ የለው። ምንድን ነው ክርስትና? ክርስቲያን ማን ነው? ስለዚህ የማንነት የእግዚአብሔር ቃል እንደሚነግረን መጠን ስለ ማንነታችን እናወራለን። ስለ ማንነታችን ስናወራ ግን የት ነበርን፣ አሁን ደግሞ ምን ሆነናል የሚለውን በትኩረት ማየት ያስፈልጋል። መጀመሪያ ይሄ ማንነታችን ከምን የተነሳ ነው? ስለዚህ መጀመሪያ የምንመለከተው ዛሬ በምናየው ክፍል ውስጥ ስለ ማንነታችን ነው። ማንነታችን ምንድን ነው? ከዚህ ከማንነታችን የተነሳ አሁን የተመለከትነው ምዕራፍ 5 ላይ ደግሞ እንመጣና ከዚህ ማንነታችን የተነሳ በዚህ ማንነታችን የምንገልጠው እውነታ ምንድነው የሚለውን ምዕራፍ 5 ላይ እናያለን። ምዕራፍ 6 ላይ እንመጣና ሶስት ነጥቦች ነው ያነሳሁት ማለት ነው። ምዕራፍ 6 ላይ እንመጣና እንዴት ነው የምንገልጠው፣ አገላለጡ እንዴት የሚለውን ጥያቄ ምዕራፍ 6 ላይ መተን እንመልሰዋለን ማለት ነው። ግልጽ ነው። ስለዚህ ከመጀመሪያው ሐሳብ ነው የምንጀምረው። ወደ መጀመሪያው ሐሳብ የሚያስገባኝ ሐሳብ ምንድን ነው? ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሎ ነው አይደል የሚጀምረው? ማቴዎስ ምዕራፍ 5 6 7ን ብዙ ሰው ሲያነብ ግራ ይጋባል። ለመጽደቅ የተሰጠ ክፍል አይደለም። ለምን እንዳልኩ ነግራችኋለሁ። ማቴዎስ ምዕራፍ 5 6 7 እዚህ ጋር እናንተ ብሎ ደቀ መዛሙርቱ ነው ወደሱ የመጡት። እናንተ የዓለም ብርሃን ናችሁ። ስለዚህ እያወራ ያለው ምን ስለሆኑ ነው? የዓለም ብርሃን ስለሆኑ ሰዎች ነው እየተወራ ያለው ማለት ነው አይደለም? ግልጽ ነው አይደለም? ስለዚህ ርዕሱ ምንድን ነው? ማንነታቸው ስለተቀየረ፣ ዜግነታቸው ሰማያዊ ስለሆነ ሰዎች ነው የሚወራው። ለምን? ምዕራፍ ቁጥር እዛው ምዕራፍ 5 ላይ ያነበብነው ላይ በደንብ ክፍሉን ቁጥር በቁጥር እንመጣበታለን። ግን ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለው አባታችሁን ይላል አይደል? ስለዚህ ሰማያዊ ለሆነ እግዚአብሔር አባቱ ለሆነ ብርሃን ለሆነ የሚያውጠነጥን ክፍል ነው። የመንግስት ልጆች ምን ይመስላሉ? ለዛ ነው የሕያዋን ሕይወት ነው እንጂ ምዕራፍ 5 እስከ 7 ያለው የሙታን መፍጨርጨር አይደለም። ልዩነቱ ይገባችኋል? የሙታን መፍጨርጨር፣ ሰው ሕይወት ሳያገኝ ሙት ሙት ነው አይደል? ሙት ሙት ነው፣ ሕያው ሕያው ነው። ወንድሞቼ እናቶቼ፣ ክርስቶስን በማመንና ሕያው በመሆንና ክርስቶስን ባለማወቅና ባለማመን ሙት በመሆን መካከል ያለው ልዩነት የሞትና የሕይወት ልዩነት ነው። እኔ አላልኩም፣ የእግዚአብሔር ቃል ነው የሚለው። ሙት ቢፍጨረጨር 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 ምንም ነገር ማድረግ አይችልም። መጀመሪያ ሕያው መሆን አለበት አይደል? ለመራመድ ሕያው መሆን የለብኝም? ሕያው መሆን አለብኝ። ሕይወት ያስፈልጋል። ወንድሞቼ እናቶቼ፣ ታዲያ ስለዚህ ከዚህ ክፍል በፊት ለዛ ነው የማንነት ለውጥ ያልኳችሁ። እዚህ ክፍል ከመግባቴ በፊት አንድ ወሳኝ የሆነ መስመር ማስመር አለብኝ ማለት ነው። ሙት የሆነ እንዴት ነው ወደ ሕያውነት የሚመጣው? ወይም እናንተ የዓለም ብርሃናችሁ ካለ ይሄ ምልክት የዓለም ብርሃን ላልሆነ አሁን የማነበው ክፍል አይመለከተውም። አስደንጋጭ ነው። አይመለከተውም የዓለም ብርሃን ላልሆነ። ስለዚህ የመጀመሪያው ጥያቄ ብርሃን መሆን ያስፈልጋል። ብርሃን እንዴት ነው የሚኮነው የሚለው ጥያቄ መመለስ አለበት ማለት ነው መጀመሪያ አይደል? እዚህ ማንነት ውስጥ ለመግባት ዜግነት መቀየር አለበት ማለት ነው። የዜግነት ለውጣችን ደግሞ ዝም ብሎ እንዳልሆነ እንመለከታለን። በፊት ምን እንደነበረን እናያለን። መጀመሪያ ይህን ጥያቄ ለመመለስ አንድ ክፍል ወስዳችኋለሁ ማለት ነው። ከዛ ወደ ክፍላችን እንመለሳለን። ግድ ስለሆነብኝ ነው ይህን ክፍል ማየት። እመወስዳችሁ የት መሰላችሁ? ኤፌሶን ላይ ነው መወስዳችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ላይ ወስዳችኋለሁ። ምዕራፍ 5 ከቁጥር 6 ልጀምረው። 6 እና 7፣ ከ6 ጀምሬ ባነበው ጥሩ ነው። 6 እስከ 8። ከዚህ የተነሳ ይላል፣ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ምን ይላል? ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን። ነጥብ። ቀድሞ ምን ነበርን? የሚያስደንቀኝን ነገር ልንገራችሁ። ቀድሞ በጨለማ ነበራችሁ ይላል ክፍሉ። በጨለማ ነበራችሁ አይልም። ነን እኮ በጨለማ፣ ግን እኛ ራሳችን ጨለማ ትንሽ ነው ለመግለጥ። እኔ በጨለማ ነበርኩ ትንሽ ነው አገላለጡ። በጨለማ አልነበርንም፣ ራሳችን ጨለማ ነበርን። Serious ነው አጠቃቀሙ። ለምንድን ነው አጠቃቀሙ ወሳኝ የሆነው? ጳውሎስ ለምንድን ነው በጨለማ ነበራችሁ ያላለው? ቃሉ ጠፍቶት አይደለም። ሕያው የሆነ የእግዚአብሔር ቃል ስለ ማንነታችን እየነገረ ነው። ምንድን ነው የሚነግረኝ ስለ ማንነታችን? ወንድሞቼ እናቶቼ፣ ጨለማው ጨለማ ለመሆኑ እኛ እናዋጣ ነበርን ማለት ነው። ታውቃላችሁ? ያ ማለት ጨለማው ጨለማ የሆነበት አንዱ ምክንያት እኛው ነበርን ማለት ነው። ግልጽ ነው። ዝም ብለን ጨለማ ውስጥ የምንኖር ሳይሆን እኛ ራሳችን ጨለማ ነበርን። የምንሰራው ስራ ምን ነበር? በሐሳባችን፣ በስራችን፣ በድርጊታችን ሁሉ፣ በምናደርገው ነገር ሁሉ ለጨለማው ጨለማ ለመሆኑ እናዋጣ ነበርን። ማንነታችን ይሄ ነው። ይሄ ነው identity ያችን። ልካችንን አውቆ መምጣት ጥሩ ነው። ሰው በሽታውን ካላወቀ መድኃኒቱን አያውቅም። ታውቃላችኋ። በሽታችን serious እንዲህ ዝም ብሎ ተካክሞ ና ከጨለማ ውጣ ተብሎ ከጨለማ ዝም ብሎ የመውጣት ብቻ ጉዳይ አልነበረም ነው እኮ፣ እሱም እውነታ ነው። ግን ከዛ እናልፋለን። ለካ እኛ ራሳችን ጨለማ ነበርን። አሁን ይኸውላችሁ በትጋታችሁ ብዛት፣ በስራችሁ ብዛት ምናምን አይልም። በማን ብርሃን ናችሁ ይላል ክፍሉ። ምን ይላል? በጌታ ብርሃን ናችሁ። ስለዚህ ጨለማው የሆነ ማንነታችንን እኔ የሚያስደንቀኝ ልንገራችሁ። እግዚአብሔር በክርስቶስ ኢየሱስ የገለጠው የባለጠግነቱ መጠን ከአይምሮ ያልፋል። ታውቃላችሁ፣ ከመለካት ያልፋል። ባለጠጋ ነው የምንለው የባለጠግነቱ ልክ በክርስቶስ ኢየሱስ ታይቷል። የሚያስደንቀኝ ልንገራችሁ። አሁን በጨለማ ለሆነ ወደ ብርሃን መምጣት ነው አይደለ? አሁን ጨለማ ራሱ ጨለማ ለነበረ፣ ራሱ ጨለማ ለነበረ ወደ ብርሃን መምጣት አንድ ነገር ነው። ራሱ ጨለማ ለነበረ ለጨለማው የሚያዋጣ ብርሃን መሆንን ምን ትሉታላችሁ? እያለ ያለ እኮ ቀድሞ ጨለማ ነበራችሁ፣ አሁን በጌታ ምንድን ናችሁ? ብርሃን። የለወጠን የማንነታችን ለውጥ ጽንፉ ያስደንቃል። ቀድሞ ጨለማ፣ አሁን በጌታ ብርሃን። ሌላ ዝርዝር አለው እዚህ ጋር? ከጌታ ውጭ ምን ዝርዝር አለ እዚህ ጋር? ምንም ዝርዝር የለም። በጌታ ብርሃን። ወንድሞቼ እናቶቼ፣ ጨለማ የነበርነውን እኛን ብርሃን ሊያደርግ የቻለ ኢየሱስ ክርስቶስ ብቻ ነው። የተሰራልን ስራ ታላቅ ነው። የማንነት ለውጥ ነው። ወንድሞቼ፣ ለጨለማ ማዋጣትና በጨለማ መሆን ዝም ብሎ ነገር እንዳይመስላችሁ። ምክንያቱም ከላይ ቁጥር 7 ላይ ቁጥር 6 ጋር አያይዘን እናንብበው ያልኩት በማይታዘዙ ልጆች ላይ ከእግዚአብሔር ቁጣ ይመጣል ይላል አይደል? ያ ማለት በጨለማው ላይ የእግዚአብሔር ቁጣ ነበረ። ስለዚህ የእግዚአብሔር ቁጣ በማን ላይ ነበረ? በእኛ ላይ ነበረብን ማለት ነው። ቁጣው በእኛ ላይ ነበረ። እግዚአብሔርን አባት ብለን ልንጠራ ሰማያዊ ልንሆን ፈጽሞ ጨለማዎች፣ ደግሞም የእግዚአብሔር ቁጣ በእኛ ላይ የነበረ የዘላለም ፍርድ የሚጠብቀን ነበርን። በመስቀል ላይ ፍርዳችንን ወስዶ ተቸንክሮ ይህን ከሚያህል ታላቅ ቁጣ ያዳነን የነፍሳችን ቤዛ ኢየሱስ ነው። ወንድሞቼ እናቶቼ፣ ስለዚህ አንድ የምለው ነገር አለ። የምትከታተሉ ካላችሁ በኦንላይንም በዚህም ካላችሁ ይሄ የምናገረው ነገር እንግዳ ከሆነባችሁ የማነበው የእግዚአብሔር ቃል ነው። የምስራችም አለ፣ ማስጠንቀቂያም አለ። ማስጠንቀቂያው ጨለማው ዝም ብሎ አይኖርም። የእግዚአብሔር ቁጣ በዛ ላይ ነው። ፍርድ አለ የሚመጣ። የምስራቹ አትሙቱ፣ ይሄ ቁጣ ተካፋይ አትሁኑ። እግዚአብሔር በክርስቶስ የገለጠው ከቁጣ የማምለጥ ብቻ አይደለም፣ ከጨለማነት ወደ ብርሃንነት የምንመጣበት ዜግነታችን ሰማያዊ የሆነበት እውነታ እግዚአብሔር በዚያ መስቀል በክርስቶስ ገልጧል። ከተስማማችሁ የማንነት ለውጥ፣ የዜግነት ለውጥ ወደ እናንተ ነው። ስለዚህ ይሄ የወንጌል እውነታ ነው። አሁን አንድ ወደፊት ልሂድ። ማንነታችን የተለወጠ ብርሃን የሆነን እኛ ይሄ ማንነታችን ምንድን ነው? ስለዚህ ማንነታችን ማወቅ አለብን ማለት ነው። ስለዚህ ትኩረቴን አሁን አዞራለሁ ማለት ነው። ጥሪ አድርገናል፣ ግን የምናየው እግዚአብሔር ቃል ብርሃን ለሆኑ ሰዎች የሚናገር ታላቅ ቃል ነው።
አይተናል የማቴዎስ 5 እስከ 7 ያለውን አውድ። ስለዚህ ወደዛ እመልሳችሁና አሁንም የማቴዎስን አውድ አንድ ወደ ጎን ብዬ እሄዳለሁ። ብርሃን የሚለውን ቃል በአይምሯችሁ እንድትይዙ ትፈልጋለሁ። ብርሃን የሚለውን ቃል ማቴዎስ ከ5 ላይ ከመድረሳችን በፊት ቀድማችሁ ታገኙታላችሁ። የትም እንደምታገኙት ላሳያችሁ። መጽሐፍ ቅዱስ ላይ ስታጠኑ አንድ ወሳኝ ከሆነና ጠቃሚ ከሆነ ነገር ውስጥ አንዱ የሚደጋገሙ ቃላቶች መመልከት ነው። ማቴዎስ የሚደጋግማቸውን ቃላቶች ሁሉ እያያዙ በየአውዱ እየተመለከቱ ማያያዝ ያስፈልጋል። ግልጽ ነው። ስለዚህ የሚደጋገሙ ቃላቶች ዝም ብለው አይደጋገሙ፣ ምክንያት አላቸው። ግልጽ ነው። ስለዚህ ሲደጋገሙ ትኩረት መስጠትና ማየት ያስፈልጋል። ስለዚህ እኛም ይሄን ነገር ትኩረት ሰጥተን እንመጣለን። ምዕራፍ 4 ላይ ይመጣል። እንዴት እንደመጣ ላሳያችሁ። እንግዲህ ጌታ ወንጌል ሊሰብክ ከጀመረበት ጋር ተያይዞ ነው ያለው። ከቁጥር 12 ጀምሮ ጋር ሐሳቡን ታገኙታላችሁ። ከ12 ጀምሮ ኢየሱስም ይላል። አገኛችሁት? ምዕራፍ 4 እዛችሁ ገልጥ ነው። ቁጥር 12 ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገር ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ምን ሆነ? የሆነ ሲል ኢየሱስ እየተገለጠ መጣ አደለ? ስለዚህ እዚህ ክፍል ላይ አንድ ነገር የሚነግረናል። የኢየሱስን እየተገለጠ መምጣት በዛብሎንና በንፍታሌም ምድር መምጣቱን ከነቢዩ ኢሳይያስ ትንቢት ጋር በማያያዝ ይሄ ትንቢት ተፈጸመ እያለን ነው። ስለዚህ ምን እያለን ነው? ኢየሱስ ምን ነው እያለን ነው? ብርሃን ነው እያለን ነው። አስፈላጊነቱን ልንገራችሁ። ወደ ሰማይ ከወጣ በቀር ከሰማይ የወረደ የለም። ታውቃላችሁ አይደል? ዮሐንስ ወንጌል ላይ ጌታ ነው ያለው አይደል? እሱም ሰው የሆነው የሕያው እግዚአብሔር ልጅ ነው አይደለ? እዚህ ጋር እያለን ያለው ነገር ምንድን ነው? ከሰማይ የመጣ ብርሃን ጨለማውን ሰንጥቆ ጨለማውን ድል አድርጎ የመጣ ማን ነው? ኢየሱስ ነው። ብርሃን ማን ነው? በመጀመሪያ ደረጃነት እኛ አይደለንም። እንመጣለን እኛ እንዴት እንደሆነ። እኛ ምንድነን? እኛ ጨለማ ነበርን እኮ። ብርሃን፣ ብቸኛው ብርሃን ከሰማይ የመጣው ብርሃን ማን ነው? እርሱ ነው። ዮሐንስ ወንጌል ምዕራፍ 1ም ሲጀምር የጀመረው ለዛ ነው። ለሰው ሁሉ የሚያበራው እውነተኛ ብርሃን አይደል? ወደ ዓለም ይመጣ ነበር አይደል? እሱ ብርሃን ነው። ስለዚህ ምን ማለት ነው ወንድሞቼ እናቶቼ? ሰማይን አናቀውም ነበር ማለት ነው። ማንም አያውቅም ነበር። ሰማይን ሊገልጠው የሚችል ከሰማይ የመጣ በአባቱ ቀኝ ያለ ልጁ ብቻ ነው። ስለ ሰማይ ማንም ሊነግራችሁ አይችልም። እኔ በጣም አንዳንድ ነገሮች በጣም የሚያጠራጥሩኛል። እንደ ታሪክ ነገር ሰማይ ደርሼ መጣው ተብሎ እኔ እየተቸው አይደለም፣ ግን በጣም ወሳኝ ነገር ስላለ ጥቆማ መስጠት ስላለብኝ ነው ተብሎ መንግስተ ሰማያት ምን ይመስላል፣ ሲኦል ምን ይመስላል የሚለውን in detail ተጽፎ እንደ ታሪክ እንደ መጽሐፍ ሲወጣ አይተናል፣ ተመልክተናል ማለት ነው። በዚህ ጉዳይ ላይ የሚያጠራጥረኝ ምን እንደሆነ ልንገራችሁ። ቅድም ያልኳቸው የዮሐንስ ወንጌል ጥቅስ ነው። ከሰማይ ወደ ሰማይ ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም። ይሄን ለምንድን ነው ያለው? ያኔም በአይሁዳውያን ዘንድ ሰማይ ደርሰን መጣን የሚሉና ስለ ሰማይ ብዙ ነገር መተንተን የሚፈልጉ ብዙ ሰዎች ነበሩ ማለት ነው። ዛሬም ተመሳሳይ ነው። ስለ ሰማይ ጥርት ያለውን እውነታ ማወቅ ትፈልጋላችሁ? የትም አትሂዱ፣ ኢየሱስ ጋር ኑ። የእግዚአብሔር ቃል ስለ ሰማይ ማወቅ ያለብንን ነገር ነግሮናል። በቂ ነው። በቂ የሆነ ነገር ነግሮናል። እዚህ ጋርም እውነታው ይሄ ነው። ከሰማይ የመጣ ብርሃን ኢየሱስ ነው። ስለ ሰማይም የሚነግረን ኢየሱስ ነው።
ግን በጣም የሚያስደንቀውን ነገር ልንገራችሁ። ኢየሱስ ስለ ሰማይ ሲነግረን፣ ኢየሱስን ሰማይን ሲገልጥልን ዝም ብሎ ሰሚ ብቻ እንዳላደረገን ታውቃላችሁ። የሰማይ ጥሪ ተካፋይ አደረገን። እኛን ራሱ ምን አደረገን? ሰማያዊ አደረገን። ከብርሃኑ ተጠግተን ምን ሆንን? ብርሃን ሆንን። የኛ ብርሃን መሆን እናንተ የዓለም ብርሃን ናችሁ ሲል አውዱ ከዚህ ነው የሚጀምረው ማለት ነው። ብርሃን እርሱ ነው። እኛ ብርሃን የሆንነው ብርሃን ከሆነው ተጠግተን ብርሃን ከሆነው ተካፍለን ነው። አንድ ታላቅ ጥሪ ያለን ማለት ነው። ብርሃን ከሆነው ከተካፈልን፣ ዜግነታችን ሰማያዊ ከሆነ፣ እኛ ብርሃን ተካፋይ የሆንን ሰማያዊ ዜግነት የተሰጠን እኛ ሰማይን መግለጥ እንችላለን ማለት ነው። አይገርምም? ምን አይነት ጥሪ እንደተሰጠን ይሁ። ሰማይን ልንረዳ የማይቻለን እኛ ጨለማ የሆንን ጭራሽ የሰማይ ገላጮች። ምን አይነት ምሕረት ነው? እንዴት ያለ ምሕረት ነው የተደረገልን? የጥሪያችንን ከፍተኛነት እያያችሁት ነው። ብርሃን እሱ ብቻ ከሆነ ከብርሃኑ የተካፈለ ብቻ፣ ማንነቱ የተለወጠለት ብቻ፣ በጌታ ትዝ አላችሁ ቅድም ያነበብነው ኤፌሶን፣ ብርሃን የሆነ ብቻ ሰማይን መግለጥ ይችላል። ስለዚህ ሰማይን መግለጥ እንችላለን። ይሄ ነው ወደ አሁኑ ክፍል የሚያመጣን። ስለ ማንነታችን ነው ማቴዎስ ምዕራፍ 5 እያወራን ያለው። ማንን? Identity ያችን ምንድን ነው? ማንን የሚለውን ከቁጥር 13 እስከ 16 ይነግረናል። ስለዚህ የስራችሁን ወይም የአዲሱ vocation ኣችሁን ማንነት በጣም አጥርታችሁ ማወቅ አለባችሁ። ይሄ ነው ጥሪያችሁ። በጣም ታላቅ ጥሪ ነው። በጣም እንደነገርኳችሁ ሰው በገንዘብ ብዛት የሚያገኘው ጥሪ አይደለም። ለየት ያለ ጥሪ ነው። ምን አለን? እናንተ ብሎ ጀመረ። እናንተ ሲል መጽሐፍ ቅዱስ ስታነቡ እንዴት ነው የምታነቡት? እኛ አደለ? አይደል? አዎ፣ መጽሐፍ ቅዱስ አደለ? እንዲህ ነው አደለ የሚነበበው? እናንተ ሲል እኛ። እሺ፣ አሁን ጆሮአችንን በጣም ጥለን መስማት አለብን። እናንተ የምድር ምን ናችሁ? ጨው ናችሁ። የመጀመሪያ identity ተናገረ። እናንተ ምንድን ናችሁ? የምድር ጨው። ብዙ የመጽሐፍ ቅዱስ አጥኚዎች ጨው የሚለውን ለሁለት ሀሳብ ይጠቀማሉ። በአይሁዳውያን ልማድ በዛም ዘመን ጨው ሁለት አይነት ዓላማ ይውላል። አንደኛው አሁንም እንደምናውቀው ነው፣ የማጣፈጥ ስራ ነው አደለ? የማጣፈጥ ስራ ነው። ሁለተኛ ምግብ እንዳይበላሽ ስጋ ምናምን ሲኖር በጨው አሁንም ይደረጋል አደለ? በጨው ሲደረግ ነገሩን ከመበላሸት ምን ያደርገዋል? ጠብቀዋል ማለት ነው። ጌታ በምድር ጨው ናችሁ ሲል ምን እያለ ነው? የትኛውን ነው እያለ ያለው? I think መክፈል የሚያስፈልግ አይመስለኝም። ሁለቱንም ይመስለኛል። ግልጽ ነው። ለምን? የእኛን ጥሪ በሁለት አንጻር ማየት እንችላለን። አንድ መራራ ለሆነች ለመረረች፣ በጣም የሚያስደንቀውን ነገር ልንገራችሁ። የምድር ጨው ናችሁ ሲል መጀመሪያ ጨው ነበር? መጀመሪያ ብርሃን እንዳልነበር አሁንም ብርሃን አልነበር። መጀመሪያ ምን ነበር? መራራ። መጀመሪያ ምን ነበርን? ብልሹ። በስብሰን ልንጠፋ ልንበላሽ ቀረብን። ሁለተኛ ጴጥሮስ ምዕራፍ 1 እንደዛ ነው የሚያስቀምጠው። በምኞት ምክንያት የተበላሸች ዓለም አድርጎ ነው የሚያስቀምጣት ሁለተኛ ጴጥሮስ ምዕራፍ 1። ስለዚህ ምን ነበር? ብልሹ አይደለ? ሌላስ ምን ነበር? መራራ፣ ምንም ጣዕም የሌለን መራራ ነበርን። ሕይወት አትጣፍጥም ነበረ። ወንድሞቼና እህቶቼ፣ ባለጠግነት ብዛት ሕይወት አያጣፍጥም፣ ውሸት ነው። ብዙ ባለጠጎች ራሳቸውን ሲያጠፉ አይተናል፣ ሰምተናል። ውሸት ነው። ምንም በዚህ ምድር ላይ ሕይወት ሊያጣፍጥ የሚቻለው አንዳች ነገር የለም። አይገርማችሁ? ውሸት ነው። ተደረሰበት እኮ። ባለሀብቶች አየን፣ አዋቂዎችም አየን። አላረካ ብሏቸው ሕይወት ሲቅበዘበዙ። እንዳንታለል፣ እንዳንታለል፣ ውሸት ነው።
ሕይወት ሊያጣፍጥ የሚቻለው ኢየሱስ ብቻ ነው። አንዳች ብልሽት የሌለበት ንጹሑ ኢየሱስ ብቻ ነው። ወንድሞቼ እናቶቼ፣ እኛን ግን ከመራራነት ከብልሹነት ሕይወታችንን ማጣፈጥ ብቻ አይደለም ያደረገው። ወንድሞቼ፣ ከጌታ ጋር መሆን እኮ በጣም ከባድ፣ ዓለም ከባድ በምትለው መከራ ውስጥ ሰው እያለፈ ሕይወት ይጣፍጠዋል። ታውቃላችሁ? እንደነ ጳውሎስን ተመልከቱ። የነበረባቸው ስደት፣ የነበረባቸው መከራ፣ በእነሱ ያለውን ደስታና ሐሴትና እርካታ ግን ሊተካከሉ የሚችል አንድ አልነበረም። ከሁኔታ ጋር ያልተገናኘ እርካታ እና ሰላም እናየዋለን ወደ በኋላም ሐሳቡን። ግን በግልጽነት አንድ የምንመለከተው ነገር ሕይወታችንን ማጣፈጥ ብቻ አይደለም ያደረገው። ቅድም ያልኳችሁ በጣም ባለጠግነቱ በክርስቶስ ኢየሱስ የገለጠው በጣም ጽንፍ ነው ብያችኋለሁ። መራራ የሆነ ሕይወታችን፣ ብልሹ የነበረው ሕይወታችን ጌታ መራራ የነበረውን ጭራሽ ጨው አደረገን። አይገርም? እምናጣፍጥ እንደሆነ ምን ማጣፈጥ አይደለም ለብቻውን፣ ብልሹ የሆነውን ልንጠፋ ያልነውን እኛን፣ እግዚአብሔር ቁጣ በእኛ ላይ ይኖርብን የነበርነውን እኛን ምን እንዳደረገን ታውቃላችሁ? Preservative፣ ምድርን ከመበላሸት የሚጠብቅ፣ ያ ማለት ቀኖች ክፉዎች ሳሉ ዘመኑን የምንቤዥ ነን፣ ደስ የሚያሰኘውን ሕይወት ልንኖር ምንችል። የማንነቱን ለውጥ አያችሁ። ይሄ ከሆነ ማንነታችን ጨው አልጫ ቢሆን ግን በምን ይጣፍጣል? ምን እንደሆነ ታውቃላችሁ? እንግዲህ ይሄ ድሮ አካባቢ እንግዲህ ጨው ይሄ መጀመሪያ ጨው ስታወጡ ድንጋይ ምናምን የተቀላቀለ ሊሆን ይችላል። ጨውን ዝም ብላችሁ ብታጥቡትና ብታወጡት ምንድን ነው የሚቀረው? ድንጋይ። ምን ይጠቅማል? በቃ መጣል። ያ ማለት ጨው መሆን አማራጭ ጉዳያችሁ አይደለም፣ ማንነታችሁ ነው። የማንነት ጉዳይ ነው። በምን ይጣፍጣል? ምን ይሆናል? ወደ ውጪ ተጥሎ ከሰው በመረገጥ በቀር ወደፊት ለምንም አይጠቅምም። በዚህ አልቆመም። ስለዚህ ይሄ ታላቅ የሆነ የማንነት ጥሪ አይደል? ጨው ነን። ከጨው ውጪ ሌላ ነገር እንሁን ብንል አንጠቅምም። የክርስቶስ ኢየሱስ ተከታዮች ነን አይደል? አይደለ? ክርስቲያን ማለት ራሱ አይደለ? አይደለ? በአንጾኪያ ክርስቲያን ተባሉ የሌለ ክርስቲያን ያሰኛቸው ከክርስቶስ የተነሳ አይደለ? ይታወቁ ነበር ማለት እኮ ነው። ፉከራ አልነበረም። የሚታይ ሕይወት የሚገለጥ ነገር ነበር። ስለዚህ ምንድን ነው? የማንነት ጉዳይ ነው። ሊገለጥ ግድ ነው ማለት ነው። ይህን ደግሞ እኔ አላልኩም፣ ይኸው ያስረግጠዋል። ቁጥር 14 ላይ ግድ እንደሆነ ማለት ነው። በቃ ሌላ አማራጭ የለም። ተመልከቱ፣ ሰው ማንነቱ ብርሃን ከሆነ ከመግለጥ ውጭ ሌላ ነገር የለም። ተመልከቱ፣ እናንተ ቁጥር 14 የዓለም ምንድን ናችሁ? ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። በተራራ ላይ ያለች ከተማ ልትሰወር ይቻላታል? አይቻላትም። በቃ ተራራ አስቡ። ተራራ ላይ ያለች ከተማ አለች፣ ድምቅ ያለ ብርሃን አላት። በቃ ልትሰውሯት አይቻልም፣ ትታያለች። መብራትን አለ፣ ሁለት ሀሳብ ነው። የመጀመሪያ በተራራ ያለች ከተማ ልትሰወር አይቻላትም፣ ልትሰወሩ አይቻላችሁም እያለ ነው አይደል? ልደብቀው ብትችሉ የማትደብቁት ማንነት ነው። ልሰውረው ብትሉ ልትሰውሩት የማይቻላችሁ ማንነት ነው። መብራትን ሁለተኛ መጣ። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። በቤት ላሉት ሁሉ ምን ይላል? ያበራል። መብራትን አብርቶ የሚሰውር አለ? ዓላማው ተበላሸ ማለት ነው። መብራትን ማበራውን እዚህ ስር ለመደበቅ ነው አይደለም፣ ላበራ አይደለ? ሁሉን ሊያሳይ ነው አይደል? ዓላማው ይሄ ነው። ልክ እንደዚሁ ዓላማችሁ ይሄ ነው እያለ ነው። ሊሰወር አይቻለውም። ልትደብቁት አይቻላችሁም። ዓላማው ይሄ ነው። ሁለት፣ በከተማ ያለች ከተማ ልትሰወር አይቻላትም አይደል? መብራትንም አብርተው ዓላማው ማሳየት ስለሆነ ሊደበቅ አይቻለውም። ስለዚህ ምን ወደኛ ህይወት ነው የሚመጣው? ቁጥር 16 መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ተመልከቱ፣ ብርሃናችን ሲበራ እኛ አይደለም የምንደነቀው። ለምንድን ነው እናንተ የማትደነቁት? ብርሃናችሁ ሲበራ ብርሃኑ የእናንተ አይደለም። እውነታ እኮ ነው። አሁን እናንተ ቢሆን ብርሃኑ እኔ እናንተን ነው የማደንቀው አይደለም። አሁን ግን የእኛ ብርሃን ማብራት ከብርሃኑ ከእርሱ የተነሳ ነው። ስለዚህ እኛ ስናበራ የሚታየው ማን ነው? እሱ ነው። ከሱ በቀር ከታየ፣ እኛ ከታየን፣ ወንድሞቼ እናቶቼ፣ እሱ ብርሃን አይደለም፣ ጨለማ ነው ስሙ። እሱ ብቻ ስለሆነ ብርሃን። ስለዚህ ይብራ ብርሃናችሁ። ስለዚህ ምንድን ነው ብርሃናችን የኛ ስላልሆነ እንዴት ነው የኛ ያልሆነው የሚለውን ከዚህ ቁጥር ላይ ማረጋገጫ አለ ወይ ብላችሁ ጠይቁኝ። ብርሃናችሁን እዚህ ጋር በትኩረት ተመልከቱ። መልካሙ ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ይላል አይደል? ስለዚህ አባታችን ምንድን ነው? ብርሃን ነው። በክርስቶስ ኢየሱስ ፍጹም ብርሃን የተገለጠልን፣ የብርሃን ደግሞ ተካፋዮች ያደረግን፣ ሕያዋን ያደረገን እኛ በሰማይ ያለው አባታችን ነው። ስለዚህ ብርሃናችን አባት መሆናችን ልጅነታችንን አያሳይም? ልጅ ነን ማለት ነው። ልጅ ከሆንን እኛ ስናበራ የሚገለጠው አባታችን ነው ማለት ነው። የሚያስደንቅ ጥሪ አይደል? ጨለማ ድብን፣ እቺ ምድር ድብን ያለች ጨለማ ነች። ድብን ያለ ጨለማ። ይኸው የዛብሎንን ምድር ቅድም አይተናል። በጨለማ ላሉ ብርሃን ወጣላችሁ አላለም? እውነታ ነው። ዛሬም ድብን ያለች ጨለማ ነው። በጨለማው ዓለም ብርሃን የሆነውን እሱን እናበራ ዘንድ በጌታ ብርሃን ያደረገን የሰማዩ አባታችን ጥሪያችንን ቀይሮታል። የማብራት ጥሪ ነው። እሺ፣ አሁን ይህን ጥያቄ ስጠይቅ አንድ ነገር ልትመልሱ ትችላላችሁ። እንዴት ነው የማበራው? በአጭሩ መልስ የማንነት ጉዳይ ነው። ለማብራት መለወጥ ያስፈልጋል። ከጌታ ውጭ ብርሃን የለም። የማንነት ጉዳይ ነው። እሺ፣ ገፋ አድርጌ ልጠይቃችሁ፣ ይሄን ማንነቴን እንዴት ነው የምኖረው? እንዴት ነው የዕለት ተዕለት ኑሮዬ ምን ይመስላል? እንዴት ነው ይሄ ብርሃን የመሆን ህይወት ምን ይመስላል? እስቲ ንገረኝ ብትሉኝ list አልሰጣችሁም። ብዙ list አለ። ግን ማቴዎስ ላይ በጣም የሚያስደንቀውን ነገር ልንገራችሁ። ይሄን ክፍል ብርሃን አለ አይደል? ብርሃን የሚል እዚህ ክፍል ላይ አይታችኋል አይደል? ብርሃን፣ ሰማይ የሚል ቃል ደግሞ እዚህ ጋር አለ አይደለ? ብርሃን፣ ሰማይ አይደለ? ሁለት ቃላቶች ያዙልኝ። ብርሃን፣ ሰማይ አይደለ? ምክንያቱም መልካም ስራችሁን አይተው በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ በሰው ፊት ይብራ። መብራትና ብርሃንና ሰማይ አንድ ላይ የተጠቀሰበት በተራራው ስብከት ውስጥ ፈልጉ። የት እንደምታገኙ ታውቃላችሁ? ስጀምር አልነገርኳችሁም? ተደጋጋሚ ቃላት ተከታተሉ። ሁለት ቃላቶች ደግሞ አብረው ሲደገሙ በጣም ትኩረት ይስባላ። ራሱ የት እንደተደገመ ላሳያችሁ። ቅድም ያነበብኩላችሁ ክፍል ነው። ስለዚህ ይሄ ወዴት ያመጣኛል? ወደ ማቴዎስ 6 ያመጣኛል። ሲደገም ይኸው እዛ ጋር ያነበብነው ቃል እዚህ ጋር የተደጋገሙትን በደንብ አድምጡኝ ማለት ነው። ከቁጥር 19 እስከ 23 ያለውን ያነበብኩላችሁ። ስለዚህ ዝም ብላችሁ ተከተሉኝ እሺ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ ቤት በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ምን ይሆናል? ብሩህ ይሆናል። ተመሳሳይ ቃል ብሩህ ይሆናል። ዓይንህ ግን ታማሚ ቢሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ ከእናንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ብርሃንና ሰማይ ሁለቱን ሀሳብ ተደጋግሞ አላገኘ ነው። ስለዚህ በሁለቱ መካከል ምንድን ነው ያለው የሚል ጥያቄ ያስጠይቃችኋል ማለት ነው። ሁለተኛ እዚህ ጋርስ እየነገረን ያለው ነገር ምንድን ነው? እዚህ ጋር እየነገረን ያለው ነገር ምንድን ነው? ብርሃንን እንዴት እንደምንገልጠው ነው። ከጊዜ አንጻር በፍጥነት አንድ ሀሳብ ላሳያችሁ። እዚህ ጋር አኗኗሩን ነው የሚነግረን። እንዴት ነው የምንገልጠው ነው ሰማይን። ሰማያዊ ነን እኛ። እሺ፣ እንዴት ነው ሰማይ የሚገለጠው በእኛ? በመሃል ከቁጥር 17 ጀምሮ እስከ ምዕራፍ 5 ላይ ማለት ነው ያነበብኩላችሁ፣ ከቁጥር 17 ጀምሮ እስከ 48 ባለው ሁኔታ ውስጥ ጌታ አንድ ነገር ይናገራል። የሚናገረው ነገር ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ ተብለናል። በቃ በሕግ በኩል ጽድቅን እየፈለጉ ካሉት እኛ በክርስቶስ ጸድቀናል ብለን አርፈን የተቀመጥን እኛ የተሻለ የህይወት ጥሪ አለን ነው እያለ ያለው። ክርስትና ቀልድና ዕቃቃ ጨዋታ አይደለም፣ ህይወት ነው የሚኖር። ስለዚህ ይገለጣል ማለት ነው። ስለዚህ በጣም የብሉዩን ኪዳን ሕግ እየወሰደ እንዲህ ተብሎ ተጽፏል፣ እኔ ግን እላችኋለሁ እያለ ኢየሱስ ሲያጠብቀው እናያለን። ጠብቅ። ለምን? ዓላማው የማንነታችን ለውጥ ነው። የዚህን ሐሳብ የሚጠቀልልኝ ጊዜ ስለሌለ ነው በፍጥነት ሄድኩት። ሐሳቡን የሚጠቀልልልን ቁጥር 48 ላይ ሲጨርስ፣ ቁጥር 48 ላይ፣ ምዕራፍ 5 ቁጥር 48 ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል ማለት ነው። ስለዚህ የሰማይ አባታችሁ ፍጹማን እንደሆነ እናንተ ፍጹማን ሁኑ። አሁን ልካችን የሆነ ሕግ የመፈጸም ጉዳይ አይደለም፣ ማንነትን የመኖር ጉዳይ ነው። የሰማይ አባቴ ፍጹም ነውና ይሄንን ህይወት በህይወቴ የመግለጥ ጉዳይ ነው ማለት ነው። ግልጽ ነው አይደል ሐሳቡ? ምዕራፍ 6 ላይ ከ1 ጀምሮ እስከ 18 እንዴት እንደማይገለጥ ይናገራል። Okay፣ ይሄን አሁን ምዕራፍ 5ን በቃ እንዴት አድርጌ ልግለጠው ብለን፣ እንዴት ነው የምገልጠው ብለን ስንኖረው እንዴት እንደማይገለጥ ማስጠንቀቂያ ሰጥቶ ነው የሚጀምረን ማለት ነው። ከየት አመጣኸው? ምን አይነት ሰዎች እንደሚነግረን ታውቃላችሁ? ከቁጥር 1 እስከ 18 ያለው ማንነታቸው ያልሆነውን የሚያስመስሉ ሰዎች። የእውነት ይሄ ነው ዓላማው። ስለዚህ በሰው ፊት መዝገብ ሰብሳቢዎች ናቸው። በሰው ፊት መዝገብ የሚሰበስቡ፣ ባ እከሌ እንዴት ያለ መንፈሳዊ ነው የሚባሉ ማን ነው የሚጨበጨብላቸው? ባ እከሌ እኮ ሲሰጥ አሰጣጡ የሚባልላቸው፣ ባ እከሌ ሲጸልይ በቃ አይወርድም። ለሰው አድናቆት የሚኖሩ ወንድሞች፣ ይሄ ሰማይን መግለጥ አይደለም። እሺ፣ ራስን መግለጥ ነው። ሰማይን መግለጥና ራስን በመግለጥ መካከል የሰማይና የምድር ያህል ነው ልዩነቱ። ስለዚህ የሚደጋገም ነገር አለ። ሐሳቡ ላይ የሚነሱ ሶስት ነገሮች አሉ። ምጽዋት ይነሳል በፍጥነት። ስለ ምጽዋት የሚነሳው ነገር ምንድን ነው ስንመለከት፣ ስለ ምጽዋት የሚያነሳው አንድ ሐሳብ ምንድን ነው? ምጽዋትን የሚሰጡ አሉ አይደለም? በሰው ፊት ይታዩ ዘንድ የሚሰጡ አሉ። እናንተ ግን እንዳይሆንላችሁ ነው አይደለ? አንዱ እጅ ሲሰጥህ አንዱ አይ፣ ቀኝ የምትሰራውን ግራ አትወቅ። ለምን? ቁልፍ ላሳያችሁ። የሚደጋገም ቃል ነው። እሺ ማሳያችሁ ምዕራፍ 6 ላይ በጣም ተደጋጋሚ ቃል ነው ማሳያችሁ። ምን ይላል መሰላችሁ? ቁጥር 3 እና 4፣ ነገር ግን አንተ ምጽዋት ስታደርግ ምጽዋትን በስውር እንዲሆን ቀኝህ የምትሰጠውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። ይሄ ይደጋገማል። አንድ የሚደጋገም ሐሳብ። ሌላ የሚደጋገም ሐሳብ ላሳያችሁ። ቁጥር 2 ላይ ሲጨርስ በሰው ፊት ይታዩ ዘንድ ይሰጣሉ የሚለውን ከጨረሰ በኋላ እውነት እላችኋለሁ ይልና ቁጥር 2 መጨረሻ ዋጋቸውን ምን ይለዋል? ተቀብለዋል ማለት ነው። ያ ማለት ይኸውላችሁ በሰማይ ዋጋ ያለው አለ፣ በምድር ደግሞ ዋጋ የሚቀበል አለ ማለት ነው አይደል? ሁለት ዋጋ መዝገብ አልታያችሁም? ሁለት መዝገብ አልታያችሁም? የምድር መዝገብ የሚሰበስብ አለ፣ በሰው ዘንድ ጭብጨባ፣ ክብር፣ ሆይታ የሚሰበስብ አለ፣ ለሰው ክብር የሚኖር አለ። በሰማይ ደግሞ መዝገብ ያለው አለ፣ ከአብ ዘንድ ከአባቱ ዘንድ ምስጋና የሚሆንለት። ግልጽ ነው ልዩነቱ። ይሄ ሐሳብ ይደጋገማል። እዚህ ላይ እዚህ ምዕራፍ 6 ላይ አሁን እስከምንመለከተው ከቁጥር 19 እስከ 23 እስካለው ክፍል ድረስ ይደጋገማል ሐሳቡ። ምክንያቱም ይወርድና አሁንም ስትጸልዩ የሚለውን ሐሳብ ይናገርና እንደ ግብዞች ይታዩ ዘንድ የሚጸልዩ አሉ። እነሱን አሁንም ቁጥር 5 መጨረሻ ላይ በምኩራብ በመንገድ በማዕዘን ቆመው የሚጸልዩትን ምን ይላል? እውነት እላችኋለሁ ዋጋቸውን ምን ይለዋል? ደገመው አይደለ? ከዛ በኋላ አንተ ግን በእልፍኝ ግባ አይደለ? አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍላል። ስለዚህ ከሰው ዋጋ የመቀበልና ከሰማይ ዋጋ የመምጣት ጉዳይ ነው። ዋጋ አለ። ከማን ነው የምትቀበሉት ነው ጥያቄው። ሁለት መዝገብ አለ ማለት ነው። አሁን ጾሙም ጋር ተመሳሳይ ይመጣል። ከቁጥር 16 ላይ እስከ 18 ያለው ላይ ሲጾሙ ይታዩ ዘንድ የሚጾሙ አሉ። በሰው ፊት የሚኖር ማለት ነው። በቃ ይሄኔ እኮ በቃ አይ እንዲህ በቃ ለማሳየት ነው። ሰማይ አይታይም እንደዛ። ሰማይ የማንነት ጉዳይ ነው። ማንነት ሲለወጥ ብቻ ነው የሚታየው። ሰው የክርስቶስ ብርሃን ተካፋይ ሲሆን ብቻ ነው ብርሃኑ የሚያሳየው። ስለዚህ እዚህ ጋር በሰው ዘንድ ዋጋ የሚሰበስቡ ነው። አሁንም ይደግማል እዚህ ጋር ማለት ነው። ዋጋቸውን ቁጥር 16 ላይ ዋጋቸውን አሁንም እነዚህ ሊታዩ ዘንድ በሰው ፊት የሚጾሙትን ምን ይላል? ዋጋቸውን ምን ብለዋል? ተቀብለዋል። አልደገመውም። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንድታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል። ስለ ዋጋ በጣም አላወራም። ለዛ ነው ቁጥር 19ና 20ን፣ እርግጥ ነው ከታች ጌታ ስለ ገንዘብ የሚያስተምረው ነገር አለ፣ ሁለት ጌቶች አትገዙ ብሎ። ሐሳቡ ግን ከታች ጋር የሚያያዝ ብቻ አይደለም፣ ከላይ የሚያያዛል። ጉዳዩ ስለ ገንዘብ ብቻ አይደለም። ስለ ገንዘብ አለመሆኑ የምታዩት በምን መሰላችሁ? ከላይ ስለ መዝገብ እያወራን አልመጣንም? ሁለት ዋጋ፣ ሁለት መዝገብ እየሰበሰብን መጣና በሰው ዘንድ ያለ መዝገብ አለ፣ በሰማይ ያለ መዝገብ፣ ሁለት መዝገብ እየሰበሰብን አልመጣንም? እሺ፣ ከመጣን ቁጥር 19 ላይ ብልና ዝገት በሚጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ይኸው መዝገቡ አልመጣም ተመልሶ። ስለዚህ ይሄኛው የክብር መዝገብ ነው፣ እውነት ነው። ከምድራዊ ገንዘብ ጋርም ይያያዛል። በኋላ ሀሳቡን ጌታ ወደዛ ይመጣበታል። ግን I think ጉዳዩ ስለ ገንዘብ ብቻ አይደለም። በምድር ላይ የምናጠራቅመው የትኛውም ክብር ሰማያዊ መሻገር የለውም። እንደው ዛሬ አጨብጭቦ ሆ ያለላችሁ ነገ እየሰደበ ያወርዳችኋል። የሰው ክብር guarantee የለውም፣ ማረጋገጫ የለውም። ግልጽ ነው። ምንም ማረጋገጫ የለውም። የዛሬ ከፍታ ነገ ይወረዳል። በዚህ ምድር ላይ የሰው ጭብጨባና ለሰው ሆታ መኖር ሞኝነት ነው። አትኑሩ። እንዲህ አይደለም ማንነታችን። በሰማይ ታይተናል። እኛ ስፍራችን ተቀይሯል። መዝገባችን የት ነው? ሰማይ። የሚገለጠውን ክብር እኛ እናፍቃለን። ስለዚህ ለዚህ ነው ይሄ ሌባ የሚሰርቀው ነው የሰው ጭብጨባና ሆታ። ስለዚህ ከታች ተቃራኒው ምንድን ነው? ዝገት በማይጠፉበት ሌቦች ቆፍረው በማይሰርቁት ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት በዚያ ልብ ይሆናልና አይደለ? ልብ ደግሞ በዚያ ይሆናል። ስለዚህ ሀሳቡ ምንድን ነው? የመዝገቡ ጉዳይ ተመልከቱ። ከምድር መዝገብ የሚሰበስብ ሰው ልቡ ያለው የት ነው? ምድር ነው። ገንዘብ የመሰብሰብ ለገንዘብ የመኖር ጉዳይ ይሁን፣ ለሰው ጭብጨባና ክብር የመኖር ጉዳይ ይሁን፣ ለምድር የሚኖር ሰው ልቡ ያለው የት ነው? ምድር ነው፣ ሰው ነው። አያችሁ፣ ሰው የሚገልጠው ልቡ ያለበትን ነው። ክርስትናን ማስመሰል የማይቻለው ለዛ እኮ ነው። የልብ ለውጥ ነዋ። ልባችሁ ሰማይ ከሆነ የምትገልጡት ሰማይ ነው። ለምን? ልባችሁ ያለው መዝገባችሁ ያለበት ነው። ሰማይ ነው መዝገባችሁ። መዝገባችን ተቀይሯል። ይሄ ወደ ሰማይ የማይሻገር ምድራዊ ኖታ ልባችን ተላቋል። ሰማይ ነው ያለው ልባችን ከሆነ ሰማይ ይገለጣል። ልባችን ያለው እዛ ነው። መዝገባችን እዚያ። የምንጠብቀው ክብር የሚገለጠው። ይሄን ሐሳብ እንዴ እዚህ ጋር የምንጠብቀው እና የምንገልጠው እንዴት ይገናኛል ትሉኛላችሁ። የምጠብቀው መዝገቤና ልቤ ያለበትና የኔ መግለጥ፣ ቅድም እኮ ያወራኸኝ ስትጀምር ሐሳቡ እንዴት ነው የምገልጠው ነው፣ እንዴት ነው የሚገለጠው? ይሄ ሐሳብ ያስደመድመናል ማለት ነው። ይሄ ሐሳብ በጣም ትኩረት አድርጋችሁ ይህችን የመጨረሻ ሐሳብ እንድትሰሙኝ ነው። ምሳሌ ነው የሚጠቀመው። ተመልከቱ። የሰውነት መብራት ዓይን ናት። እንዴት ነው ከላይ ጋር ካለው የሚገናኘው? እናያለን። የሰውነት መብራት ምንድን ነች? ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ ከእናንተ ዘንድ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? አንድ ግራ የሚገባችሁ እዚህ ጋር የሰውነት መብራት ዓይን ናት። ዓይን ነች እንዴ የሰውነት መብራት? ምን ማለት ነው? ምሳሌያዊ ነው። ተመልከቱ፣ እየተጠቀመ ያለው ምሳሌ ላሳያችሁ። አሁን ይሄ ክፍል ጨለማ ቢሆን መሄድ እችላለሁ? እሺ፣ አሁን አይኔ ማየት ባይችል ቢደበዝዝ መሄድ እችላለሁ? ልዩነት አለው? ብርሃኑ እያለ አይኔ ቢጨልምና ጨለማው ቢጨልም ለውጥ የለውም። ስለዚህ ምን እያለ ነው? የሰውነት ብርሃን ዓይን ናት ማለት እየተጠቀመ ያለው ምሳሌ አነጋገር ብርሃን በአይናችን በኩል ይገባና ሰውነታችንን ያንቀሳቅሳል ማለት ነው። በአይናችን በገባውን ብርሃን ሰውነታችን ምን ይላል? ይከተላል አይደል? ስለዚህ የሰውነት ብርሃን ምንድን ነው? ዓይን ነው። አይኔ ሲበላሽ ጠቅላላ ሰውነት አይበላሽም? እንቅስቃሴ አይበላሽም? ስለዚህ አይኔ ጤናማ ከሆነ ሁለንተናዬ ጤናማ ይሆናል። ላጥ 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 እያልኩ ስሄድ ታዩኛላችሁ አይደል? አይኔ እስከታመመ ስወላገር ታዩኛላችሁ፣ ግራ ሲገባኝ አይደለም? ለምን? የሰውነት ብርሃን ዓይን ነኝ። ዓይን አርጎ ከምን ጋር ያገናኘው? ይሄ ዓይን የሚለው ላይ ልብ ከሚለው ጋር ነው የሚያያዘው ማለት ነው።
ምን ማለት ነው? መሻቱ ያልተለወጠለት ሰው አይኑ የታመመ ሰው ነው። ስለዚህ ሰማይን ሊገልጥ አይችልም። ያ ማለት የቅድሙ ምሳሌ እንዴት እንደሚያብራራው ታውቃላችሁ? በአይናችሁ ልክ ብርሃን ሲገባ ሰውነታችሁ ምን ይላል? ያበራል ማለት ነው። እያበራችሁ ነው የምትሄዱት ማለት ነው። ለምን? በአይናችሁ የገባውን በሰውነታችሁ ታበራላችሁ። ስለዚህ አይናችሁ ልባችሁ ያለው ሰማይ ከሆነ የምታበሩት ምንን ነው? ሰማይ ነው። መዝገባችሁ ሰማይ ከሆነ ሰማይ ነው። ስለዚህ የጉዳዩ ሰማይን የመግለጥ ጉዳይ የምን ጉዳይ ነው? መሻት የመለወጥ ጉዳይ ነው። ይሄን ሐሳብ እታች ሄዶ ሲያስረዳ ምን ይላል? አስቀድማችሁ ስለ ምድራዊ ነገር ያወጣ፣ ስለ ቁስ ምናምን ነገር ያወጣ፣ እነዚህን ማለትም ስለምንበላው ስለምንጠጣው አይደለ? ስለምንለብሰው አትጨነቁ አይደል? ስለሚበላ ስለሚጠጣ ስለምንለብሱት አትጨነቁ። ይሄን አሕዛብም ምን ይሉታል? ይፈልጉታል አይደል? ምንድነው ልዩነታችሁ ነው? ያ ማለት ክርስትና ልዩነት አለው ማለት ነው። አሕዛብ የሚፈልገውን እኔ የምፈልግ ከሆነ ምንም ልዩነት የለኝም፣ ምንም ልዩነት የለኝም። እናንተ ግን አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ይህም ይጨመርላችኋል ነው ጉዳዩ። የክርስትናን የሚያምንና በማያምን መካከል ያለው ልዩነት የምን ጉዳይ ነው? የመሻት ለውጥ ነው። ለዛ ነው by the way ምዕራፍ 7 ላይ ሄዶ ፈልጉ ታገኛላችሁ ሲል ከምድራዊ ባለጠግነት ፍለጋ ጋር ያገናኙታል። 6ን ከዘለል ነው አሁን እናገናኘዋለን። 6 ላይ ግን እሹ የተባልነው ምንድን ነው? ጽድቁንና መንግስቱን። ስለዚህ ፈልጉ ካለ እዚህ ጋር ጽድቁንና መንግስቱን ፈልጉ ብሎ እዛ ነገር ሌላ ነገር ፈልጉ ይለናል አይለንም። ከአውድ ውጪ ነው። የፍለጋ ለውጥ ጉዳይ ነው። ወንድሞቼ እናቶቼ፣ ኢየሱስን ስትቀምሱት ኢየሱስ ፍላጎታችሁን ይቀይራል። ሰማይን ስለምትቀምሱ ከሰማይ ውጪ መሻትና ናፍቆት የላችሁም። ይሄን ካልቀመሳችሁ በስመ ክርስትና ነው ያለ ነው። ኢየሱስ የናፍቆታችሁ ማዕከል ካልሆነ፣ ሰማያዊ ናፍቆት ካልተለወጠ፣ አሁንም ያልተለወጠ ማንነት አለ። እውነታው ኢየሱስን ማወቅ መሻትን ይቀይራል። ከኢየሱስ ውጪ ናፍቆት አይኖራችሁም። ይሄ ነው ሰማይን የሚገልጠው እውነታ። ይሄ ነው ሰማይን የሚገልጥ እውነታ። በእናንተ ስላለው ተስፋ ነው አይደለ? በእናንተ ስላለው ተስፋ ለሚጠይቋችሁ የተዘጋጃችሁ ነው የሚለው። ያ ማለት አኗኗራችሁ ተስፋችሁ ልዩ እንደሆነ ያሳያል ማለት ነው። ከአንደኛ ጴጥሮስ ላይ ይሄ ነው ሐሳቡ። ታውቃላችሁ፣ ጌታ ኢየሱስን በልባችሁ ስትቀድሱት አኗኗራችሁ ይለያል። ተስፋው ምድር ላይ እንደሆነ ሰው አትኖሩም። ስለዚህ ሰው ልዩነታቸውን ያውቃል። ምንድን ነው የኔ መሻትና ያንተ መሻት ይለያያል። ምንድን ነው ያንተ ተስፋ ምንድን ነው ብሎ ይጠይቃችኋል ማለት ነው። ያን የምትናገሩት አላችሁ ማለት ነው። ክርስትና ከህይወት ወደ ቃል የሚሻገር እውነታ ነው። የአንደበት ብቻ ማነብነብ አይደለም፣ እውነታ ነው። ኢየሱስ የሚኖር ህይወት ነው። እኔም የማያምነው መሻታችን አንድ ከሆነ ምንድን ነው የሚለየን? ምን ይለየናል? ማለትም እኔም ለምድራዊ ባለጠግነት ከሆነ ሩጫዬ ምንድን ነው ልዩነት? ይመጣል፣ ያየኛል፣ ወይ አንተ የምትፈልገውን እፈልጋለሁ፣ ለውጥ የለም። የክርስትና ለውጥ ግን መሻታችን ልዩ ነው። ኢየሱስ መሻታችንን ለውጦታል። እንጸልይና እንጨርስ። በሰማይ ያለህ አባታችን፣ አንተን ሊገልጥህ የቻለ ማን ነበር? ራስህን ባትገልጥልን መሄጃችን የት ነበር? አባት ሆይ በሚገባን አልተገናኘህንም። የሚገባን ቁጣህ ነበር። ለተበላሸ የሚገባው መጣል ነበር። ለመራራ የሚገባው መጣል ነበር። አልጣልከንም፣ በቁጣህ አልተገናኘህንም። አባባ የፍቅርህን ባለጠግነት በልጅህ ገለጥከው። ሙታን ለሆንን ለእኛ ሕይወት ሰጠህን። ጨለማ የነበርነውን እኛም ብርሃን አደረግከን። መራራ የነበርነውን አጣፋጭ ጨው አደረግከን። ሕይወታችንን በለወጥክበት፣ እኛን ብርሃን ባደረክበት፣ ሕያው ባደረክበት፣ ሰማይን በገለጥክበት በአንድ ልጅህ እናመሰግንሃለን። አባባ አንተ እኮ ታዛቢና ተመልካች አላደረክንም። አንተም የሞተ ምስክር የለህም። ሕያዋን ምስክር ያደረግከን ብርሃን ከሆነው ጋር በመንፈስ ቅዱስ አንተ የጨለሙ ዓይኖቻችንን አብርተህ የደነደነውን ልብ አንተ የድንጋዩን ልብ አውጥተህ የሥጋውን ልብ ከተህ ከክርስቶስ ጋር ደግሞ የዘላለም ሕይወትን ትሰጠን ዘንድ ሙታን የሆነውን እኛን ከልጅ ጋር ስላስነሳህን እናመሰግንሃለን። ሕያዋን ስላደረክን እናመሰግንሃለን። አሁንም አባ እንለምንሃለን። ይሄውን ሕይወት ያልተካፈለ፣ በጨለማ ዛሬም የሚኖር፣ ዛሬም ሕይወት ለመረረበት፣ ዛሬም የሕይወት መድኃኒት የሆነውን፣ የነፍስ ረፍት የሆነውን ኢየሱስን ዛሬ ማወቅ ማረፍ እንዲሆንለት፣ ዛሬ አባት ብሎ አንተን ይጠራ ዘንድ በአንድ ልጅህ በክርስቶስ ኢየሱስ ወደ አንተ መምጣት ይሆንለት ዘንድ አባባ ጸጋህ በሚሰሙት ሁሉ ላይ ይሁን። አባባ ዛሬ ነግረኸናል። መሻታችሁ ፈጽሞ በዚች ምድር እንዳይሆን ብለኸናል። አባባ ዛሬም በእውነት በፊትህ እንናገራለን። ከመሻት ጋር ዛሬም ግብ ግብ አለ። ዛሬም ከስጋ ጋር ግብ ግብ አለ። ሁሉን ለውጠህ ሁሉን በምታስገዛበት አገዛዝህ ይሄን የተዋረደ ማንነት ክቡር ስጋህን እንዲመስል እስከምትለውጥበት ዘመን መንፈስህን ሰጥተህ ዛሬ እያደስክ ኢየሱስን የምናበራበት፣ ኢየሱስን የምንመስልበት ሕይወት ስለሰጠህ እናመሰግንሃለን። አባባ ዛሬ እንለምንሃለን። በመሻታችን ላይ ሁሉ ድል እንድትሰጠን ዛሬም ዛሬም ሕያዋን አርገኸናል፣ ሰማይን አቅምሰኸናል፣ ኢየሱስን አይተናልና ኢየሱስን እንዳላዩ እንዳንኖር፣ ሰማይን እንዳልቀመሱ እንዳንኖር፣ ዛሬ ሰማይን እንደቀመሰ እንድንኖር፣ መሻታችን የእያንዳንዳችን ሰማይ ሆኖ እንዲወጣ አባባ ዛሬ በጸጋህ በልባችን እንድትሰራ እንለምንሃለን። አንዳች ትምክት በእኛ እንዳይኖር ትምክትን ሁሉ እንድታስጥል፣ በሰማይ አባባ ያስቀመጥከን ከክርስቶስ ጋር ሕያው ያደረግከን እኛ ሰማይን የምንገልጥ ብርሃን ነንና መሻታችን ፍላጎታችን ሰማይ እንዲሆን፣ በክርስቶስ ፍቅር ብቻ ዓይንና ልባችን እንዲያዝ፣ በመውጣት በመግባታችን ብርሃን የሆንከውን አንተን በክርስቶስ እየገለጥን በሕያው መንፈስህ ምስክሮች ሆነን እንድንኖር ጸጋህ በእኛ ይስራ። ዛሬም ያለ መከልከል ስለምትሰራ፣ በክርስቶስ ያዳንከን፣ ሕያው ያደረግከን፣ በእኛ የጀመርከውን ስራ በክርስቶስ ስለምትፈጽም፣ ለዚህም ስጋና ደም አይደለም መንፈስህ ወደ ፍጽምና ያመጣን ዘንድ መንፈስህን ስለሰጠን እናመሰግናለን። አባ አባት ብለን የምንጮህበትን የልጅነት መንፈስ በልባችን ያኖርክ፣ ዛሬም አባባ በእውነት እንዲገባ በክርስቶስ እንገልጥ ዘንድ ዛሬ የልባችን መሻት ልጅህ ብቻ ይሆን። ስለሰማህን፣ በእኛ ሕይወት ስለምትሰራ፣ የፍቅርህን ታላቅነት በገለጥክበት፣ ሕያዋን ባደረግክበት በአንድ ልጅ በኢየሱስ እናመሰግንሃለን። አስቀድመህ ስለወደድከን፣ የፍቅርህንም ጥግ ልጅህን እስከ መስቀል በመስጠት ባሳየህን ባንተ አስቀድመህ ወደኸናልና እኛ እንወድሃለን። ክብር ላንተ ይሁን አባ፣ ክብር ላንተ ይሁን ኢየሱስ፣ ክብር ላንተ ይሁን መንፈስ ቅዱስ። ጌታ በኢየሱስ።